ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። ኢትዮጵያ ላይ በማሴር ከግብጽ ጉቦ ሲበሉ የነበሩት ሴናተር ቦብ ሜንዴዝ የ11 ዓመታት እስር ተፈረደባቸው። በአዲሱ የንብረት ማስመለስ አዋጅ አንድ ሰው ያለው ንብረትና የነበረው ገቢ ካልተመጣጠነ ወደ ፍርድ ቤት ከማምራቱ በፊት በቅድመ ክስ ስርዓት እንደሚጠየቅ ፍትህ ሚኒስቴር አስታወቀ። ክቡራን ተመልካቾች እንደምን አላችሁ? ይህ የአፍሪካን ህዳሴ ለማብሰር ከፍ ያለ ዓላማን ይዞ በ24 ሰዓታት ስርጭት ወደ እናንተ የሚደርሰው የአርትስ ቴሌቪዥን የዜና ሰዓት ነው። ከ120 ሚሊዮን በላይ ዜጎች ያሏት ሀገራችንና በሰባት አህጉራት የተከፋፈለችው ዓለማችን እንዴት ዋለች፣ እንዴትስ አደረች የሚለውን ወደ እናንተ ልናደርስ መጥተናል። ዜናዎቹን ወደ እናንተ የማደርሰው ደግሞ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ኢትዮጵያ ላይ በማሴር ከግብጽ ጉቦ ሲቀበሉ የነበሩት ሴናተር ቦብ ሜንዴዝ የ11 ዓመታት እስር ተፈረደባቸው። ባለፈው ሐምሌ ወር ሜንዴዝ የውጭ መንግስታትን ለመርዳት ጥፍጥፍ ወርቅ፣ ጥሬ ገንዘብና መርሴዲስ ቤንዝ የተባለ ውድ መኪናን በስጦታ መልክ መቀበልን ጨምሮ በ16 ክሶች ጥፋተኛ ተብለው ነበር። ልደት ንጉሴ ተጨማሪ አላት።
ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜኔንደስ ለዓመታት የሀገሪቱ ውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰው ነበሩ። ሜኔንደስ ዴሞክራቲክ ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤት ውስጥ ሰርተዋል። በፈረንጆቹ 2020 ላይ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ የተደረገ ሲሆን ከፍተኛ ጫና ሲያደርጉ ነበር። ፖለቲከኛው ይህን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዚዳንት ዶናልድ ትራምፕ ይህን ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። በዋሽንግተን በተደረጉት ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋም መጽናቷ የሚታወቅ ነው። በወቅቱም የኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫ አውጥቶ ነበር። ከዚህም በተጨማሪ ፖለቲከኛው ከግብጽና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ ዶላር የሚያወጣ ወርቅና ከ450 ሺህ ዶላር በላይ ገንዘብ ተከፍሏቸዋል። የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ሜኔንደስ በጉቦ መቀበል፣ በፍትህ ማዛባትና ሌሎች ወንጀሎች ክስ ተመስርቶባቸው በክርክር ላይ ቆይተዋል። የተመሰረተባቸውም ክስ አምነዋል የተባለ ሲሆን እድሜያቸውን አስቀድሞ አስተዳደራዊ ቅጣቶችን እንደተላለፈባቸውና ሌሎች ምክንያቶችን ታሳቢ አድርጎ ቅጣቱ እንዲቀነስላቸው በጠበቃቸው በኩል ጠይቀዋል። የሀገሪቱ አቃቢ ሕግ በቦብ ሜኔንደስ ላይ የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱን የጠየቁ ሲሆን ፍርድ ቤቱም በሴናተሩ ላይ በ11 ዓመት እስር እንዲቀጡ ወስኗል ተብሏል። የሜኔንደስ ጠበቆች በበኩላቸው ከማህበረሰብ አገልግሎት ጋር የተጣመረ አጠር ያለ ቅጣት እንዲጣልባቸው ጠይቀው የነበረ ሲሆን ጉዳዩን የተከታተሉት ዳኛው ሲድኒ ስታይን ውሳኔውን ከማስተላለፋቸው በፊት ይህንን በማለት ይቅርታ ይደረግልኝና ከሆነ ጊዜ በኋላ ሙሰኛ ፖለቲከኛ ሆኖ ነበር ማለታቸው የቢቢሲ አሜሪካ አጋር የሆነው ሲቢኤስ ኒውስ ዘግቧል። ሜኔንደስ ቅጣቱን ከመቀበላቸው በፊት ለፍርድ ቤቱ ንግግር ሲያደርጉ ማልቀሳቸው የተዘገበ ሲሆን በጠበቃቸው በኩልም ቀለል ያለ ማህበራዊ አገልግሎት ቅጣት እንዲጣልባቸው ቢጠይቁም ፍርድ ቤቱ ግን የ11 ዓመታት እስራት ፈርዶባቸዋል። በተያያዘም ሁለት የሜኔንደስ ተባባሪዎች ከጉዳዩ ጋር በተያያዘ ፍርድ እንደተላለፈባቸውም ተሰምቷል። በኒው ጀርዚ የሪል ስቴት አልሚ የሆነውና ለሴናተሩ ወርቅና ጥሬ ገንዘብን እንደሰጠ የተነገረለት ፍሬድ ዳይቤስ የ7 ዓመት እስራትና 1.75 ሚሊዮን ዶላር የተቀጣ ሲሆን በሜኔንደስና በግብጽ መንግስት መካከል ድልድይ ሆኖ አገልግሏል የተባለው ዋኤል ሃና የተባለ ግብጻዊ አሜሪካዊ ነጋዴ ደግሞ ከ8 ዓመት በላይ እስራትና 1.25 ሚሊዮን ዶላር ተወስኖበታል።
በአዲሱ ንብረት ማስመለስ አዋጅ አንድ ሰው ያለው ንብረትና የነበረው ገቢ ካልተመጣጠነ ወደ ፍርድ ቤት ከማምራቱ በፊት በቅድመ ክስ ስርዓት እንደሚጠየቅ ፍትህ ሚኒስቴር አስታወቀም። አቤቱታ የሚቀርብበት አካልም እንዲሁ በሕጉ መሰረት ያላቸውን ማስረጃዎች የማቅረብ በፍርድ ቤት ዘንድ ቀርበው የመደመጥ መብታቸው እንዲከበርላቸው ይደረጋልም ተብሏል። ጽዮን ላይኩን ዝርዝር አላት።
ከተለያዩ አካላት ብዙ ክርክሮችን አስነስቶ የነበረውና 10 ዓመት ወደ ኋላ በመሄድ ምንጩ ያልታወቀ ገንዘብና ንብረትን መውረስ የሚለውን ጨምሮ ሌሎች ሕጎችን ያካተተው የንብረት ማስመለስ አዋጅ ብዙ ጥያቄዎች ባሉበት ሁኔታ በያዝነው የጥር ወር መጀመሪያ በሕዝብ ተወካዮች ምክር ቤት ቀርቦ መጽደቁ ይታወሳል። አዋጁ ማንኛውም ሰው በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው አሁን ላይ ባለበት ወይም አስቀድሞ በነበረበት ስራ ወይንም በሌላ መንገድ ከሚያገኘው ሕጋዊ ገቢ የማይመጣጠን እንደሆነ በስተቀር ንብረቱ ይወረሳል የሚለውን አንቀጽ ጨምሮ በተለያየ መንገድ ምንጩ ያልታወቀ ገቢን በማጥራት ሙስናን ለመከላከል ይረዳል በሚል የጸደቀ ቢሆንም አሁንም ድረስ በአዋጁ ዙሪያ የሚነሱ ጥያቄዎች መኖራቸው ይነሳል። ከነዚያ መካከል በዋናነት ሕጉን የሚያስፈጽሙ አካላትን ለሙስና የሚያጋልጥና ለአሉታዊ ዓላማዎች ተጋላጭ መሆኑ፣ በኢትዮጵያ ውስጥ በዋናነት እንደሚተገበሩ የሚገለጹትን ከንግድና ከግብይት ጋር የተገናኙ ወንጀሎችን ያለማካተቱን እንዲሁም ከተፈጻሚነቱ ጋር ተያይዘው ብዙ ጥያቄዎች ተነስተዋል። አዋጁ ከምክር ቤት አባላት ብሎም ከተለያዩ ባለሙያዎች የተነሳበትን ጥያቄ አስመልክቶ ፍትህ ሚኒስቴር ብዥታውን ለማጥራት ያስችላል ያለውን መግለጫ ሰጥቷል። የፍትህ ሚኒስትሯ ወይዘሮ ሀና አርአያ ስላሴ የአዋጁን ዓላማ፣ መሰረታዊ ይዘቶች እንዲሁም ቀጣይ አተገባበር በተመለከተ የተፈጠሩ ብዥታዎችን ለማስተካከል በሚል በሰጡት መግለጫ ምንጩ ያልታወቀ ንብረትን በተመለከተ በቅድመ ክስ ሂደት ማንኛውም ሰው ጉዳዩን እንዲያስረዳ፣ የሚቀርቡ ጥያቄዎችና አቤቱታዎች የፍርድ ቤቶች የስነ ስርዓት ህጎችና መርሆችን ተከትለው ማጣራት እንደሚደረግባቸው ገልጸዋል። ማንኛውም አቤቱታ የሚቀርብበት አካል በህጉ መሰረት ያሉትን ማስረጃዎች የማቅረብ፣ በፍርድ ቤት ዘንድም ቀርቦ የመደመጥ መብቱ እንዲከበርለት ይደረጋል ሲሉም ገልጸዋል። አዋጁ ሳይጸድቅ በፊት በነበረው ጊዜ በጸረ ሙስና አዋጅ ላይ አንድ ሰው ወይንም አንድ የመንግስት የስራ ኃላፊ ከመደበኛ ገቢው በላይ የሆነ ንብረት ካፈራ ሀብቱን ያፈራበትን መንገድ እንዲያረጋግጥ የሚያስገድድ ህግ ነበር። አሁን የወጣውን አዲስ አዋጅ ለየት የሚያደርገው ህጉ በመንግስት ባለስልጣናት ብቻ ሳይሆን በሁሉም ሰው ላይ ተፈጻሚ እንዲሆን መደረጉ ነው ተብሏል። ይሁንና ህጎች ተፈጻሚነት ባላገኙበት በሀገሪቱ ሁኔታ ውስጥ በስራ ላይ መዋሉ አዋጁን ተፈጻሚነቱን ችግር ላይ ይጥለዋል የሚሉ ሀሳቦችም ተደምጠው የነበረ ሲሆን፣ ሚኒስትሯም በመግለጫቸው ይህ ህግ ከዚህ ቀደም ወጥ በሆነ የህግ ማዕቀፍ ባለመካተቱ በህግ ማስከበር ሂደቱ ላይ ክፍተት ፈጥሮ መቆየቱን ገልጸዋል።
የኢንቨስትመንት ባንክ ለማቋቋም አዳጋች የሆነውና የዘገየው ከጃንሆይ ዘመን በኋላ የኢንቨስትመንት ባንክ ስላልቀጠለ በቂ እውቀትና ዝግጅት ባለመኖሩ መሆኑ ተገለጸ። የኢትዮጵያ የሰነደ መዋለ ንዋዮች ገበያ ወደ ስራ መግባቱን ተከትሎ ከገበያው ጋር አብሮ ስራ ይጀምራሉ ተብሎ ሲጠብቁ የነበሩት የኢንቨስትመንት ባንኮች ቢሆኑም እስካሁን ወደ ስራ አልገቡም። ብዙነህ እንዳለ ዝርዝር ዘገባ አለው።
የኢትዮጵያ የሰነደ መዋለ ንዋዮች ገበያ ወደ ስራ መግባቱን ተከትሎ ከገበያው ጋር አብረው ስራ ይጀምራሉ ተብለው ሲጠበቁ የነበሩት የኢንቨስትመንት ባንኮች አንዱ ናቸው። ነገር ግን የዚህ ገበያ ዋነኛ ተዋናይ እንደሚሆኑ የሚጠበቁት የኢንቨስትመንት ባንኮች ግን እስካሁን ወደ ስራው አልገቡም። የኢንቨስትመንት ባንኮች ለማቋቋም እንቅስቃሴ እያደረጉ ያሉ ተቋማትና ግለሰቦች ቢኖሩም አስፈላጊውን መስፈርት አሟልተው ፈቃድ ያገኘ ባለመኖሩ የካፒታል ገበያው ስራ ሲጀምር አብሮ ስራ ሊጀምር የቻለ የኢንቨስትመንት ባንክ ሊኖር አልቻለም። የኢንቨስትመንት ባንኮች ፈቃድ አግኝተው ወደ ስራ ያለመግባት ጋር በተያያዘ ያነጋገርናቸው የኢኮኖሚና የፋይናንስ ባለሙያው እንደሚገልጹት የኢትዮጵያ የሰነድ መዋለ ንዋዮች ገበያ ስራ ሲጀምር የኢንቨስትመንት ባንኮችም አብረው ስራ መጀመር ነበረባቸው ይላሉ። የኢንቨስትመንት ባንክ ለማቋቋም ዝግጅት ላይ ካሉ ኩባንያዎች፣ ግለሰቦች መካከል አንዱ የሆኑት አቶ ኤርሚያስ አመልጋም በዚህ ሀሳብ ይስማማሉ። ካፒታል ገበያና የኢንቨስትመንት ባንክ ተያያዥ በመሆናቸው አብረው ስራውን ቢጀምሩ ጥሩ የሆነ እንደነበር አመልክተው የኢንቨስትመንት ባንክ ለማቋቋም አዳጋች የሆነውና የዘገየው በቂ እውቀትና ዝግጅት ስላልነበረ መሆኑን ለአርትስ ገልጸዋል።
ትልቅ ተቋም ነው ኢንቨስትመንት ባንክ ማለት፣ ዝም ብሎ በተወሰኑ ግለሰቦች የምታቋቁመው አይደለም። ከዛ ቀጥሎ እዛ ውስጥ የሚጫወቱት የገበያ ተዋናያን አሉ። So ኢንቨስትመንት ባንኮች ወሳኝ ሚና አላቸው፣ መምጣት አለባቸው። እሱ ከግሉ ነው የሚመጣው፣ መንግስት አይደለም የሚያቋቁማቸው። ያ ደግሞ አሁን ለምን ከበደ፣ ለምን ዘገየ የሚለው ጥያቄ የሙያ ስራ ነው። Okay, so ብር ያለው ሰው ይሄ ነገር ጥሩ ነው ብሎ ምን ብሎ invest የሚያደርገው ሰው መገኘት አለበት። ከዛ ደግሞ ያ ሰው ሙያውም ኖሮት የሚሰራው ሊሆን ይችላል። ከዛ ደግሞ ሙያው ሳይኖረውም በገንዘብ ባለሙያ ይቀጠራል። አሁን እዚህ ጋር ልዩነቱ ምንድን ነው? ያ እውቀቱ ያለው ተጫዋች የለም። ስራው ደግሞ okay የራሱ ትንሽ sophistication አለው፣ ማወቅ ይፈልጋል። So ሰው የማያውቀው ስራው ዘው ብሎ ባለሙያ ደግሞ ከየት ነው የሚቀጥሩት? የለም። ለምን ያ ስራ፣ ያ ሙያ፣ ያ ኢንዱስትሪ አልነበረም።
እንደ አቶ ኤርሚያስ ማብራሪያ የኢንቨስትመንት ባንኮች ከካፒታል ገበያው ጋር አብሮ ስራ ማስጀመር ግድ የሚልበት ዋነኛው ምክንያት አክሲዮኖችንና ሰነደ መዋለ ንዋዮች ለመሸጥ የሚፈልጉ ድርጅቶች በኢትዮጵያ የሰነድ መዋለ ንዋዮች ገበያ የሚመዘገቡት ወይም list የሚደረጉት በኢንቨስትመንት ባንኮች ተመዝግበው በመሆኑ ነው። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ስራ ሲጀምር የኢንቨስትመንት ባንኮችም አብረው ወደ ስራው መግባት እንደነበረባቸው የሚጠቅሱት የኢኮኖሚና የፋይናንስ ባለሙያዎች ከዚህ በኋላም ቢሆን ኢንቨስትመንት ባንኮች ተቋቁሞ በቶሎ ወደ ስራ መግባት እንዳለባቸው ይገልጻሉ። የኢንቨስትመንት ባንኮች በቶሎ ወደ ስራ ሳይገቡ የቀሩት የካፒታል ገበያ ስራ ለኢትዮጵያ አዲስ ከመሆኑ ጋር የተያያዘ ነው ይላሉ። ከዚህ ቀደም ባንክና የኢንሹራንስ ኩባንያዎች ሲቋቋሙ በዘርፉ ልምድ ያላቸው ሰዎች ስለነበሩ ጊዜ ቢወስድባቸውም ኩባንያዎቹን ማቋቋም ችለዋል ያሉት አቶ ኤርሚያስ፣ ይሄኛው ግን አዲስ ስለሆነ መስፈርቱን ከማሟላት አንጻር ጊዜ ቢወስድም የሚቀር ጉዳይ አለመሆኑን ገልጸው ስለ ባንኩ ጥቅም አብራርተዋል።
List ለማድረጉ ኢንቨስትመንት ባንክ ቢኖር ጥሩ ነው። ለምን? ስለ አክሲዮኑ research ይጽፋል። መግዛት መሸጥ የሚፈልግ ሰው ሲኖር በቃ እኔ ያለሁ ይላል። ስልክ ቁጥር ይኖራል፣ ኦንላይንም ይኖራል። መሸጥ የሚፈልግም ይሄውና ይሄን ያህል አክሲዮን አለኝ በዚህ ዋጋ or በገበያው ዋጋ ለመሸጥ ዝግጁ ነኝ ይላል። መዝግቦ ይዘዋል። Inventory አለ ማለት ነው። Investor ቀጥታ ከ Capital Markets Authority ጋር አይደለም ግብይት የሚያደርገው። አሁን trade ለማድረጉ መመዝገቡ ችግር የለውም፣ ይመዘገባል። ግን ያንን የ Capital Markets Authority database ውስጥ ያለውን አክሲዮን ከገበያ ጋር የሚያገናኘው መሀል ኢንቨስትመንት ባንክ ነው። ጥሩ ነው፣ መጥፎ ነው፣ በቃ የምክርም ነገር እየሰጠ ከፈለገም ደግሞ market maker መሆን ይችላል። የተወሰነ አክሲዮን ይዞ ቁጭ ይላል ራሱ በራሱ ካፒታል። ከዛ መግዛትም የሚፈልግ ሲመጣ ወዲያው ከራሱ ይሸጣል በሚያወጣው ዋጋ። መሸጥ የሚፈልግም ሲመጣ በራሱ በራሱ ካፒታል ይገዛዋል። Market maker ይሆናል። ዝም ብሎ broker አይደለም። So የኢንቨስትመንት ባንኮቹ አለመኖር ይህን ክፍተት ይፈጥራል።
ከጃንሆይ ዘመን በኋላ የኢንቨስትመንት ባንክ ስላልቀጠለ ሙያው ጠፍቶ መቆየቱንና እንደ አዲስ ለመጀመር ደግሞ ጊዜ መውሰዱን የገለጹት አቶ ኤርሚያስ አሁን እድሉ ሲከፈት ሮጦ ለመግባት ያልተቻለበት አንዱ ምክንያትም ይኸው መሆኑን ጠቅሰዋል። የኢንቨስትመንት ባንክ የመክፈት ፍላጎት ቢኖርም ስራው ራሱን ምን እንደሆነ ሰው ሳይገባው ዘው ብሎ የሚገባበት እንዳልሆነም ጠቅሰዋል። አሁን ግን ብዙዎች የኢንቨስትመንት ባንክን ለማቋቋም በተለያዩ ደረጃዎች ላይ በመሆናቸው በቅርቡ የተወሰኑት ይገባሉ ብለው እንደሚያምኑም ተናግረዋል። ከሀገር ውስጥ ባንኮች መካከልም በርካቶች የኢንቨስትመንት ባንክን ለማቋቋም እየተዘጋጁ መሆኑን ገልጸዋል። የኢትዮጵያ የሰነድ መዋለ ንዋዮች ገበያ ስራ ከመጀመሩ በፊት ኢንቨስትመንት ባንኮች ተቋቁመው ቢሆን ኖሮ የገበያ ሂደቱ ቶሎ ለማስጀመር ተመራጭ እንደነበር ገልጸው ይህ ማለት ግን የካፒታል ገበያው የኢንቨስትመንት ባንክ ካልተቋቋመ ስራ መስራት አይችልም ማለት እንዳልሆነም አስረድተዋል። አቶ ኤርሚያስ እንደሚሉት ያለ ኢንቨስትመንት ባንክ በርካታ ባንኮች፣ ሪል ስቴቶችና ሌሎች ተቋማትም አክሲዮኖችን ሸጠው መቋቋም እንደቻሉ በማንሳት ኢንቨስትመንት ባንክ ቢቋቋም ስራ የመፍጠር ጭንቅ ውስጥ እንደማይገባ እንደውም የተለመደውን አሰራር በዘመናዊ መንገድ እንደሚያስቀጥለው ገልጸዋል። የኢንቨስትመንት ባንኮችን የማቋቋሚያ ካፒታልን በተመለከተ በሕጉ በባንኮች አማካኝነት የሚቋቋመው የኢንቨስትመንት ባንኮች ባንኮቹን ለማቋቋም የሚጠበቅባቸው የካፒታል መጠን 100 ሚሊዮን ብር ሲሆን ከባንክ ውጭ ያሉት ደግሞ የኢንቨስትመንት ባንክ ለማቋቋም 25 ሚሊዮን ብር ካፒታል ያስፈልጋቸዋል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ኢትዮጵያ ላይ በማሴር ከግብጽ ጉቦ ሲበሉ የነበሩት ሴናተር ቦብ ሜንዴዝ የ11 ዓመታት እስር ተፈረደባቸው። ከቆይታ በኋላ የመቀለ ኤፍኤም ሬዲዮ ጣቢያን በኃይል ለመቆጣጠር የተደረገው ሙከራ መክሸፉ ተሰምቷል። ይጠብቁን። አንድ የመንገደኞች አውሮፕላንና ወታደራዊ ሄሊኮፕተር ዋሽንግተን ዲሲ አየር ማረፊያ አቅራቢያ ተጋጭተው ወንዝ ውስጥ ተከሰከሱ። በአሜሪካ አየር መንገድ የሚተዳደረው አውሮፕላን 60 መንገደኞችን እንደያዘ ሲታወቅ፣ ሄሊኮፕተሩ ደግሞ ሶስት ሰዎችን ይዞ ነበር ተብሏል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
A ball of flames flashes through Washington's night sky as dozens of emergency service crews race to the scene.
ዩናይትድ ስቴትስ ኦፍ አሜሪካ ዋሽንግተን ዲሲ ውስጥ በሚገኝ አየር ማረፊያ አቅራቢያ አንድ የመንገደኞች አውሮፕላንና አንድ ወታደራዊ ሄሊኮፕተር ተጋጭተው ፖቶማክ ወንዝ ውስጥ መከስከሳቸው ተሰምቷል። የአሜሪካ የፌዴራል አቪዬሽን አስተዳደር እንዳስታወቀው የአሜሪካ ኤርላይንስ አካል የሆነው PSA ኤርላይንስ ቦምባርዲየር CRJ 700 አውሮፕላን በዋሽንግተን ዲሲ ሮናልድ ሬገን አውሮፕላን ማረፊያ ለማረፍ ሲቃረብ ነው ከአሜሪካ ጦር ሄሊኮፕተር ጋር የተጋጨው። 60 መንገደኞችና አራት የበረራ ቡድን አባላትን ያሳፈረው አውሮፕላን ከግጭቱ በኋላ ፖቶማክ ወንዝ ውስጥ መግባቱ ተገልጿል። የአሜሪካ መገናኛ ብዙሃን እንደዘገቡት የአሜሪካን ኤርላይንስ ንብረት የሆነው አውሮፕላን በአደጋው ምክንያት ለሁለት የተከፈለ ሲሆን ሄሊኮፕተሩ ደግሞ ተገልብጦ ወንዝ ላይ ተገኝቷል። ጥልቅ ዋናተኞች ባህር ውስጥ የገቡትን መንገደኞች ለማውጣት ርብርብ እያደረጉ መሆኑንና እስካሁን 18 ሰዎችን ማውጣት መቻላቸውን የአሜሪካ መገናኛ ብዙሃን ዘግበዋል።
Complex operation. The conditions out there are extremely rough for the responders. It's cold. They're dealing with
እስካሁን በአደጋው የ18 ሰዎች ሕይወት ማለፉ የተሰማ ሲሆን የግጭቱ መንስኤ ግን በይፋ አልታወቀም። የአሜሪካ ኤርላይንስ ባወጣው መግለጫ አውሮፕላኑ ከዊቻታ ካንሳስ ተነስቶ ወደ ዋሽንግተን ዲሲ እየበረረ እንደነበር ገልጿል። አደጋውን ተከትሎ የሮናልድ ሬገን ኤርፖርት ሁሉንም በረራዎች ያቆመ ሲሆን የአደጋ ጊዜ ሰራተኞቹ የነፍስ አድን ስራ ላይ እንዲሰማሩ አድርጓል ብሏል ሲኤንቢሲ በዘገባው። ፕሬዚዳንት ዶናልድ ትራምፕ በአሰቃቂው አደጋ ዙሪያ ገለጻ እንደተደረገላቸውና የአደጋ ጊዜ ሰራተኞች እያደረጉት ያለውን ጥረት ማድነቃቸውም ተዘግቧል። ከመንገደኞች አውሮፕላኑ ጋር የተጋጨው የአሜሪካ ጦር ብላክ ሃውክ ሄሊኮፕተር ሶስት ወታደሮችን አሳፍረው እንደነበር ከመገለጹ ውጪ በአደጋው ምን እንደገጠማቸው እስካሁን የተባለ ነገር የለም። የአሜሪካ የፌዴራል አቪዬሽን አስተዳደር የመንገደኞች አውሮፕላንና ሄሊኮፕተር ግጭቱ መንስኤ ከብሔራዊ የትራንስፖርት ደህንነት ቦርድ ጋር እንደሚመረምር አስታውቋል።
It collided with a military helicopter carrying three soldiers. Air traffic control audio capturing the lead up to the crash.
የመቀሌ ኤፍኤም ሬዲዮ ጣቢያን በኃይል ለመቆጣጠር የተደረገው ሙከራ መክሸፉ ተሰማ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ አባል የሆነ ግለሰብና ታጣቂዎች ከጣቢያው ሰራተኞች ማህተም በመንጠቅ ሰራተኞችን ስብሰባ ጠርተው እንደነበርም ተዘግቧል። ትዕግስት ያለው ተጨማሪ አላት።
በትግራይ ክልል በህወሓት አመራሮች መካከል ያለውን ክፍፍልና አለመግባባት ተከትሎ አንድ የፓርቲው አባል በአምስት ታጣቂዎች በመታገዝ በዋና ከተማዋ መቀሌ የሚገኝ ኤፍኤም ሬዲዮ ጣቢያን ለመቆጣጠር ባደረገው ሙከራ ለሰዓታት የዘለቀ ውዝግብ መከሰቱን የጣቢያው ሰራተኞችና ፖሊስ ተናግረዋል። ከአምስት ታጣቂዎች ጋር ወደ ጣቢያው ያመራው ግለሰብ ዘመንፈስ ቅዱስ ፍስሐ የሚባል በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ አባል ሲሆን ጣቢያውን ለማስተዳደር በመቀለ ከተማ ምክትል ከንቲባ ዶክተር ረዳኢ ተሾሜያለሁ ሲል መናገሩ ገልጿል። ዶክተር ረዳኢ በዶክተር ደብረጽዮን በሚመራው የህወሓት ክንፍ ለመቀለ ከንቲባነት የተሾሙ ሲሆኑ በክልሉ ጊዜያዊ አስተዳደር ግን ህገወጥ ከንቲባ ተደርገው ይወሰዳሉ። ስማቸው እንዲገለጽ ያልፈለጉ አንድ የሬዲዮ ጣቢያ ሰራተኛ አቶ ዘመንፈስ ቅዱስ ፍስሐ የተባለው ግለሰብ በታጣቂዎች ታግዞ ወደ ጣቢያው ከዘለቀ በኋላ የተቋሙን ማህተብ ከጸሐፊዋ በመንጠቅ ለሰራተኞች ማስታወቂያ መለጠፉን ተናግረዋል። ስለ ክስተቱ የተናገረው ሌላኛው የጣቢያው ሰራተኛ ደግሞ በዶክተር ደብረጽዮን በሚመራው የህወሓት ክንፍ ደጋፊ የሆኑ ግለሰብ ደብዳቤ እንኳን ሳይይዝ ጣቢያውን በኃይል ለመቆጣጠር ሙከራ ማድረጉን አረጋግጧል። ይህ ግለሰብ እንደሚለው ይህ ክስተት በዶክተር ደብረጽዮን የሚመራው ኃይል የትግራይ ቴሌቪዥንና ድምፀ ወያኔን የብዙሃን መገናኛ ተቋማት ከእጁ ስለወጣ ኤፍኤም መቀሌን በመሳሪያ ኃይል በመንጠቅ መጠቀሚያ ለማድረግ ያደረገው ሙከራ ነው። ሌላ የድርጅቱ ሰራተኛ በበኩሉ አቶ ዘመንፈስ ቅዱስ ፍስሐ በዶክተር ረዳኢ የተሾምኩት ትክክለኛው የጣቢያ ስራ አስኪያጅ እኔ ነኝ፣ ስልጣን አስረክበኝ በሚል ነባር የጣቢያው ስራ አስኪያጅ የሆኑትን አቶ ሀይለፎም ንርአን እንደጠየቀ ተናግሯል። ስልጣን አስረክበኝ አለው። አቶ ሀይለፎም ደግሞ ሹመት የሰጠኝ ዶክተር ረዳኢ በጊዜያዊ አስተዳደሩ ህገወጥ የተባለ ሰው ስለሆነ ስልጣን ላስረክብህ አልችልም፣ ከጊዜያዊ አስተዳደሩ ደብዳቤ ይዘህ ከመጣ ግን ስልጣን አስረክብሃለሁ አለው። በዚህም ጊዜ አቶ ዘመንፈስ ቅዱስ ማህተብ ከጸሐፊዋ በኃይል አስገድዶ ወስዶ ለጣቢያው ሰራተኞች የስብሰባ ጥሪ ማስታወቂያ ለጠፈ ብሏል። ይህን ተከትሎ አቶ ሀይለፎም እኔ ያለው ለማንም ማህተብ ነጥቀህ ማስታወቂያ ትለጥፋለህ በማለት የተለጠፈውን እንዳነሱና በዚህም የተነሳ ውጥረት እንደተፈጠረ ተናግሯል። ይህ ፍጥጫ ለ3 ሰዓት ያክል የቆየ ሲሆን በመጨረሻ ከቀዳማዊ ወያነ ክፍለ ከተማ ፖሊስ ተጠርቶ ሁለቱንም ግለሰቦችና ጣቢያውን ለመቆጣጠር የመጡትን ታጣቂዎች ይዘዋቸው መሄዳቸውን የጣቢያው ሰራተኞች ለቢቢሲ አረጋግጠዋል። በአሁኑ ሰዓት መቀለ በሁለቱም ህወሓት ክንፎች የተሰየሙ ከንቲባዎች ቢኖሯትም ላለፉት 3 ወራት ያለ ከንቲባ ቆይታለች።
ውድ ተመልካቾች፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።